ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment በኩል ማጋራታችሁ እንዳይረሳ። በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስን ልደት በማስመልከት የሚከበረው የገና በዓል በመላው ዓለም በድምቀት ከሚከበሩ ሃይማኖታዊ ክብረ በዓሎች መካከል አንዱ ነው። በዓሉ እንደየአካባቢውና እንደየባህሉ የተለያዩ መገለጫዎች አሉት። ከሃይማኖታዊ ክንዋኔዎች ጎን ለጎን በዓሉ የሚቃኝባቸው ትውፊታዊ መገለጫዎች የተለያየ መልክ እንዲኖረው ያደርጋል።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት።
በገና ዛፍ መኖሪያ ቤቶችንና መንገዶችን ማሸብረቅ፣ ስጦታና የመልካም ምኞት መገለጫ ካርዶችን መለዋወጥ በርካታ የክርስትና እምነት ተከታዮች የገና አከባበር ከሚያመሳስሉባቸው መገለጫዎች መካከል ተጠቃሽ ናቸው።
Wish you a Merry Christmas. We wish you a Merry Christmas and a Happy New Year.
በአሜሪካ ብቻ 3 ቢሊዮን የገና መልካም ምኞት መገለጫ ካርዶች በየዓመቱ ይላካሉ። በተመሳሳይ በዓመት 35 ሚሊዮን የገና ዛፎች ለሽያጭ የሚቀርቡ ሲሆን 45 ሚሊዮን የገና ዛፎች ችግኞች ደግሞ ይተከላሉ። የጎርጎሮሳውያኑን የዘመን ቀመር የሚከተሉ ሀገራት በዚህ ወር የገናን በዓል የሚያከብሩ ሲሆን ኢትዮጵያ፣ ሩሲያ፣ ግብጽ፣ ኤርትራና ግሪክን ጨምሮ 14 ሀገራት በዓሉን በታህሳስ 28 ወይም 29 በጋራ ያከብራሉ። ታዲያ ለየት ያለ የገና በዓል አከባበር ያላቸው ሀገራት በዓለማችን ላይ ሲኖሩ ከነዛም መካከል ለየት ያለ ባህላዊ የገና አከባበር ካላቸው ሀገራት መካከል ፖላንድ አንዷ ናት። ሀገሪቱ በዓሉን ከቁሳዊ ስጦታ መለዋወጥ ትኩረት ለማውጣት በተለያዩ ጊዜያት ጥረቶችን አድርጋለች። በዚህም ቤተሰቦች ስጦታ የሚለዋወጡት በበዓሉ ዋዜማ ሲሆን በዋዜማው እኩለ ሌሊት ላይ ወደ አብያተ ክርስቲያናት በማቅናት ሃይማኖታዊ ስነ ስርዓቶችን ይታደማሉ። በበዓሉ ቀን 12ቱን የኢየሱስ ክርስቶስ ሐዋርያት ለማሰብ 12 አይነት ምግብ በማዘጋጀት ቤተሰቦች በአንድ ማዕድ ላይ ተሰባስበው ያሳልፉታል። ሌላኛዋ ሀገር ደግሞ ፊሊፒንስ ስትሆን ኤስያዊቷ ሀገር ገናን በተለየ ሽብረቃና ማስዋብ ከሚያከብሩ ሀገራት ዘንድ ትመደባለች። ሳን ፈርናንዶ የተባለው ከተማ የገና መዲና በመባል ይታወቃል። በዚህ ከተማ ከሌሎች የፊሊፒንስ ከተሞች በተለየ የገና ገበያዎችና ፌስቲቫሎችን የሚያደምቁባት ሲሆን ከሀገሪቱ የተለያዩ ክፍሎች በዚህ ከተማ በዓሉን ለመታደም ፊሊፒናውያን ይጎርፋሉ። ከተማዋ ከምትታወቅባቸው መለያዎች መካከል ሰብአ ሰገል የኢየሱስ ክርስቶስን መወለድ ለማብሰር ተከትለውት የመጡትን የቤተልሔም ኮከብ አምሳያ በከተማዋ ማዕከላዊ ስፍራ ላይ በመስቀል የምታሳየው ዓመታዊ የብርሃን ትርኢት አንዱ ነው። ሌላኛዋ ሀገር ሜክሲኮ ስትሆን ከፈረንጆቹ ታህሳስ መጀመሪያ አንስቶ በተለያዩ የአደባባይ ትዕይንቶችና ትርኢቶች ማክበር የምትጀምረው ሜክሲኮ ዋናው በዓል እስከሚከበር ድረስ የሚቀጥሉ ዓመታዊ ሁነታዎች ታዘጋጃለች። በቤት ውስጥና በአደባባይ በየዓመቱ የሚከበሩ የሚካሄዱ ፌስቲቫሎች በርካታ ተመልካቾችና ጎብኚዎችን መሳብ የቻሉ ናቸው። ከእነዚህ ትርኢቶች መካከል የኢየሱስን መወለድ የሰሙት እረኞች ሁኔታ እንዲሁም ጌታን የጸነሰችው እመቤታችን ቅድስት ድንግል ማርያምን ከናዝሬት ወደ ቤተልሔም ያደረገችውን ስደት የሚያሳዩ ትርኢቶችን ያቀርባሉ። በበዓሉ ዋዜማም ዋና ዋና መንገዶች በገና ማሸብረቂያዎችና አበቦች ጓቲማላ ስትሆን በጓቲማላ አዲስ ዓመትና የኢየሱስ ክርስቶስን መወለድ ከመከበሩ በፊት መጥፎ መንፈስን ማስወገድ ወሳኝ እንደሆነ ያምናሉ። በዚህም ሰይጣንንና መጥፎ መንፈስ ይኖርበታል ብለው የሚያስቡትን የቤታቸውን ማዕዘናት የተቀጣጠሉ ልዩ እንጨት በመያዝ ዙሪያውን ያሽከረክራሉ። ቀጥሎም የገና ጽዳትም ሆነ ምግብ ዝግጅት የሚደረገው ይህ ባህላዊ ክንዋኔ ከተፈጸመ በኋላ ነው። ከዚህ በኋላ በተለምዶ ልጆች ቤተሰቦቻቸውን አሰባስበው ከወላጆቻቸው ጋር የማሳለፍ ልምድ አላቸው። በገጠሩ አካባቢ የሚገኙና በዝቅተኛ የኑሮ ደረጃ የሚኖሩ ሰዎች ዓመቱን በሙሉ ለገና በዓል የሚያስፈልጉ ምግብና መጠጦች እንዲሁም ሌሎች ማስጌጫዎችን ለመግዛት ሲቆጥቡ ይከርማሉ። ዋናው የበዓሉ ምግብ ለመብል የሚቀርበው በበዓሉ ዋዜማ ምሽት ሲሆን በዚህ ወቅት ጣፋጮች፣ የዶሮና የሌሎች እንስሳ ተዋጽኦች ምግቦች ለመብልነት ይቀርባሉ። እንዲሁም በአፍሪካ አሜሪካውያንና ጥቁር ብሪታንያውያን በተለምዶ ገናን የሚያከብሩ ሲሆን በእነዚህ ሀገራት እንግዲህ የገና በዓል የዓመቱ አስፈላጊና በጉጉት የሚጠበቅ በዓላቸው ነው። ታዲያ በዚህ በገና በዓል ጥቁር ሳንታ በተደጋጋሚ የሚታይ ሲሆን ለበዓሉ ድምቀት የተለያዩ ስጦታዎችም የሚሰጥበት ነው። ታዲያ ከዚሁ በዓል ተከትሎ በጥቁሮች የሚከበረው ኩዋንዛ የሚባል በዓል በጥቁሮች ዘንድም ይከበራል። ኩዋንዛ በ1960ዎቹ የጀመረ የአፍሪካ የገና ባህል ነው። የተጀመረውም በሲቪል መብቶች መሪ ማውላና ካሬንጋ ሲሆን ሀሳቡም ጥቁር ሕዝቦች በአንድነት በመሰባሰብ ታሪካቸውን ለማክበር አንድ በመሆን እድገታቸውን የሚደግፉ እሴቶችን ትኩረት በማድረግ ነው። በአንድነት በመሰባሰብ ታሪካቸውን ለማክበር አንድ በመሆን እድገታቸውን የሚደግፉ እሴቶችን ትኩረት በማድረግም ነው። ታዲያ ይህም በዓል ሲያከብሩ ልክ እንደ ገና በዓል ሁሉ የራሱ ማስጌጫና ጌጣጌጥ አለው። ዋና ጌጥም ኪናራ በመባል የሚታወቅ ሲሆን ይህም ሻማዎች ሲሆኑ ሶስት ቀይ ቀለም፣ ሶስት አረንጓዴ፣ አንድ ጥቁር ቀለም ያለውን ሻማ በማብራት ያከብራሉ። ታዲያ የእነዚህ ሻማዎች ቀለም የፓን አፍሪካን እንቅስቃሴ የሚወክሉ ሲሆን ጥቁሩ በዓለም ዙሪያ ያሉትን ትውልደ አፍሪካውያን የአንድነት ምልክት ሲሆን ቀዩ ደምን የሚያመላክትና አረንጓዴ ለአፍሪካ ምድር ያለውን ምልክት ይገልጻል። እነዚህ ሻማዎች ቁጥር ሰባት ሲሆኑ ሰባት የሆነበት የራሱ ምክንያትም አለው። ይህም ሰባት መርሆችን ለመግለጽ ሲሆን አንዱ ኡማጃ ወይም አንድነት ሲሆን ሁለተኛው ኩዲቻሉሊያ ሲሆን በራስ መወሰን ወይም ኃላፊነትን ይናገራል። ሶስተኛው ኡጂማ በመባል የሚታወቅ ሲሆን የራስ ስራ ኃላፊነት፣ አራተኛው ኡጃማ ሲሆን የህብረት ስራ የሚያሳውቅ ሲሆን አምስተኛው ኒያ በመባል ይታወቃል። ይህም የጥቁር ባህልን ልማዶችንና ታሪካቸውን ለማስታወስና ወደ ነበረበት ለመመለስ ይታሰባል። ስድስተኛው ኩምባ በመባል የሚታወቅ ሲሆን ፈጠራ የሚል መልእክትን ያስተላልፋል። ሰባተኛው ኢማኒ በመባል የሚታወቅ ሲሆን እምነት የሚለውን ይናገራል። ኩዋንዛ ሙሉ በሙሉ የተመሰረተው በአፍሪካ አሜሪካ ታሪክ ባህል ሲሆን እያንዳንዱ መርህ ወጎችን ለማክበርና ጥቁር ማህበረሰቦችን በአንድነት ለማስተዳደር ነው። ኩዋንዛ የተፈጠረው በጥቁር ማህበረሰቦች ውስጥ ለነበረው ፍላጎት ምላሽ ሲሆን በመላ አፍሪካ ጠቃሚ ክብረ በዓላት ከሆኑ የመኸር ወይም የመጀመሪያ በዓላቶች ውስጥ በዋነኝነት ይጠቀሳል።
Dashing through the snow in a one-horse open sleigh. O'er the fields we go, laughing all.
Wish you a Merry Christmas. We